በመካከለኛው አፍሪካ የግዙፍ ኢኮኖሚ ባለቤት ከሆኑ ሀገራት መካከል ኢኳቶሪያል ጊኒ አንደኛዋ ነች። ኢኳቶሪያል ጊኒ ከሳህራ በታች ከሚገኙ ሀገራት መካከል በነዳጅ ላኪነታቸው ከሚታወቁት ውስጥም ነች። ታዲያ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚች ሀገር ከትናንት ጀምሮ ይፋ የስራ ጉብኝት በማድረግ ላይ ነው የሚገኙት። ወደ ኢኳቶሪያል ጊኒ ርዕሰ መዲና ማላቡ ሲደርሱም የሀገሪቱ ፕሬዝደንት ቴዎድሮ ኦባሚያንግ ንጉዌማ ደማቅ አቀባበል አድርገውላቸዋል። ማምሻው ላይም በሀገሪቱ ብሔራዊ ቤተ መንግስት የራት ግብዣም ተደርጎላቸው ነበር። ሁለቱ መሪዎች በዚያ በነበራቸው ቆይታም ንግግር አድርገው ነበር። ሀገራቱ እስከ ዛሬ ለረዥም ዘመናት የተሻገረውን ግንኙነታቸውን በቀጣይ ማስፋት በሚችሉባቸው መንገዶች ላይ አጠናክሮ ግንኙነታቸውን መቀጠል እንደሚፈልጉም መሪዎቹ አስታውቀዋል። እንደሚታወቀው ኢትዮጵያ በምስራቅ አፍሪካ እንዲሁም ደግሞ ኢኳቶሪያል ጊኒ በመካከለኛው አፍሪካ ቀጠናዊ ትብብሮች እንዲጠናከሩ የድርሻቸውን እየተወጡ የሚገኙ ሀገራት ናቸውና ይህንን የሚናቸውን ይበልጥ በቀጣይነት አጠናክሮ በመቀጠል በተለይም ደግሞ በፓን አፍሪካኒዝም እንቅስቃሴ ለዘመናት ሁለቱ ሀገራት ሲያቀነቅኑ የቆዩትን አሁንም ማስፋት እንደሚጠበቅባቸው፣ ከዚህ ቀደም ሲያከናውኑት የነበረውን ስራ በቀጣይነት የአህጉሪቱን ብልጽግና ማረጋገጥ እስኪቻል ድረስ ግንኙነታቸው እንዲያሰፉ እንደሚሄዱ ነው ሁለቱ ሀገራት በመሪዎቻቸው በኩል ያስታወቁት። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በኢኳቶሪያል ጊኒ በሚኖራቸው ቆይታ በዛሬው ዕለት ከሀገሪቱ ፕሬዝደንት ቴዎድሮ ኦባሚያንግ ንጉዌማ ጋር የሁለትዮሽ ውይይት እንደሚያደርጉም ይጠበቃል። በዚህ የሁለትዮሽ ውይይታቸው ወቅቱም በሁለቱ ሀገራት መካከል ከዚህ ቀደም የተደረሱ በርካታ ስምምነቶች አሉ። በተለያዩ ወቅቶች ሁለቱ ሀገራት ትብብራቸው ማስፋት በሚችሉባቸው መንገዶች ላይ ተፈራርመዋል። ይህን ስምምነት አሁን ላይ በቀጣይነት ወደ ተግባር መለወጥ በሚቻልባቸው መስኮች ላይ እንደሚነጋገሩ ነው የሚጠበቀው። አሁን ላይ በኢትዮጵያና በኢኳቶሪያል ጊኒ መካከል በተለይም ደግሞ በአየር ትራንስፖርት ዘርፍ እጅግ ጠንካራ የሚባል ግንኙነት ነው ያለው። የኢትዮጵያ አየር መንገድ ወደ ኢኳቶሪያል ጊኒ ማላቡ ከተማ በየዕለቱ በረራ ያደርጋል። ከዚያ ባለፈም በዚህ የአየር ትራንስፖርት ላይ የኢትዮጵያ አየር መንገድ ሰፊ ድርሻ ያለው ነውና በቀጣይ ልክ እንደ ኢትዮጵያ አየር መንገድ ሁሉ በሌሎችም መስኮች ሁለቱ ሀገራት ትብብራቸውን ማጠናከር በሚችሉባቸው መንገዶች ላይ ዛሬ ሁለቱ መሪዎች ተገናኝተው እንደሚመክሩ ነው የሚጠበቀው። ከዚያ ባለፈ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢኳቶሪያል ጊኒ ርዕሰ መዲና ማላቡ የተለያዩ የልማት እንቅስቃሴዎችንም ተዘዋውረው እንደሚጎበኙ ይጠበቃል። በዚህ በኢኳቶሪያል ጊኒ በርካታ ኢትዮጵያውያን ናቸው የሚገኙት። ኢትዮጵያኑ ጋር በትናንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኢኳቶሪያል ጊኒ ርዕሰ መዲና ማላቡ ሲደርሱም እነኚህ ኢትዮጵያውያን ለጠቅላይ ሚኒስትር ዶክተር አብይ አህመድ ደማቅ አቀባበል አድርገውላቸው ነበር። እነኚህ ኢትዮጵያውያን በዚህ ሀገር በተለያዩ የስራ መስኮች ላይ ተሰማርተው ነው የሚገኙት። በቀጣይነት ታዲያ ልክ እንደ አሁኑ ሁላ ግንኙነታቸውን ይበልጥ ማስፋትና የህዝብ ለህዝብ ግንኙነቱንም ማጠናከር በሚቻልባቸው መንገዶች ላይ ሁለቱ ሀገራት እንደሚሰሩ ነው የሚጠበቀው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከታህሳስ 28 ጀምሮ ነው በተለያዩ የአፍሪካ ሀገራት ይፋ የስራ ጉብኝት ማድረግ የጀመሩት። አስቀድመው በጊኒ ሪፐብሊክ ኮናክሪ ጉብኝት አድርገው ነበር። አስከትለው ወደ ኢኳቶሪያል ጊኒ ማላቡ ገብተዋል። በዛሬው ዕለትም በኢኳቶሪያል ጊኒ የሚኖራቸውን ጉብኝት አጠናቀው ወደ ደቡብ አፍሪካ እንደሚያቀኑ ነው የሚጠበቀው። ለፋና ቴሌቪዥን ለተጠናከረው ዘገባ አላዛር ታደለ ነኝ፣ ኢኳቶሪያል ጊኒ ማላቡ።